ሰውም ሰው ሁን። ከውድቀት አንድ እውቀት ማወቅ ያለብን ነገር ቢኖር ከመከራ መማር እንደምንችል ነው። ነገር ግን እያንዳንዱ ውድቀት ተመጣጣኝ የሆነ አዎንታዊ አጸፋ እንዳለው የሚያውቁ ጥቂቶች ብቻ ናቸው። በጊዜያዊ ሽንፈትና በውድቀት መካከል ሰፊ ልዩነት እንዳለም ብዙዎች አያውቁም። ብዙ ሰዎች ይህንን ቢያውቁ ኖሮ ከመንገዳቸው አይሰናከሉም ነበር። በእርግጥ ውድቀት ሰዎች ትላልቅ ሐሳቦችን ማሰብ እርግፍ አድርገው እንዲተዉና መሞከራቸውንም እንዲያቆሙ ያደርጋቸዋል። ነገር ግን ውድቀት ውድቀት የሚሆነው መሞከር ያቆምንለት ነው። እያንዳንዱ ውድቀት ያልተወለደው ስኬታቸው ዘር መሆኑን የተረዱ ሰዎች ጥቂቶች ናቸው። ስኬት ከእውቀት አንድ እርምጃ በኋላ እንደሚመጣ ማወቅ ተገቢ ነው። የሰው ልጅ ከውድቀት ሊማር የሚችለው ይሄ ብቻ አይደለም። ነገር ግን ውድቀት በረከተ መርገም ነው። አንድ ሰው በውድቀት ካልተሸነፈ ከገባበት የትኛውም የህይወት አጣብቂኝ ውስጥ መውጣት ይችላል። ሰዎች መቼም ሆን ብለው አይወድቁም። ሌላው ቀርቶ ጊዜያዊ ውድቀት የምንለው እንኳን በውዴታ የሚመጣ አይደለም። ሰዎች እንደገና ለመነሳት አስፈላጊ የሆኑትን ህልም፣ ነፃ ፍቃድና በራስ መተማመን የሚጎዳ ነው። ግን ደግሞ ውድቀት ሰው ሰራሽ ክስተት ነው። አንድ ሰው እንደ መጨረሻ እውነታ እስከሚወስደው ድረስ ጉልበት አያገኝም። በሌላ አባባል ውድቀት ሰው ወዶና ፈቅዶ ካልተገዛለት በቀር ምንም የሆነ የአእምሮ ነባራዊ ሁኔታ ነው። ነገር ግን ለጊዜያዊ ውድቀት የተዳረገ ሰው ጊዜያዊውን እውቀት እንደ ቋሚ ውድቀት ከቆጠረው የማይወጣበት አዘቅት ውስጥ ገባ ማለት ነው። ሌላው ውድቀት በረከተ መርገም የሚሆነው አንድ ሰው አቅሙን እንዲፈትሽ ስለሚያስችለው ነው። ውድቀት ሰዎች በሌላ በምንም መልኩ ሊማሩ የማይችሉትን እውቀት ያስተምራቸዋል። ሌላው ደግሞ ውድቀት አስፈላጊ የሆነው ምክንያት ራስን መግዛት የሚያስተምር መሆኑ ነው። የውድቀትን፣ የሽንፈትንና የኪሳራን እውነተኛ ተፈጥሮ በመጠቀም አንድ ሰው ከለመደው አዲስ የአኗኗር ዘይቤ እንዲማር ከተፈለገ የተፈጥሮን አሰራር ሚስጥር ማጥናት ግድ ይላል። ለምሳሌ ተፈጥሮ የውስጣዊ አካላትን በበሽታ በማጥቃት አካላዊ ስርዓተ ደንብን በማዛባት በሽታን ትጠቀማለች። እንዲሁም ብዙ ሰዎችን ባልተገባ የኢኮኖሚ ግንኙነት ውስጥ በማሰር የብዙሃን ሐሳብን ፍትሐዊነት ለማዛባት የኢኮኖሚ ውድቀትን ትጠቀማለች። በተመሳሳይ ሁኔታ ተፈጥሮ ሰው ከጋራ አእምሮ ጋር ያለውን ግንኙነት ለማዛባት ውድቀትን ትጠቀማለች። እስቲ አሁን ትክክል ስላልሆነው ግንኙነት እንመልከት። ትክክለኛ ያልሆነ ግንኙነት የምንለው ከተገናኞቹ አካላት በአንዱ ላይ ችግሮችን፣ መከራን ወይም ምቾት አልባነትን የሚፈጥር ከሆነ ነው። እንዲህ አይነቱን ግንኙነትን እንዴት ማስተካከል ይቻላል ካልን ችግሩን የፈጠረውን አእምሮን በማስተካከል ነው። በእርግጥ አንዳንድ አእምሮዎች በተፈጥሮ የሚጋጩ ቢሆኑም በአንጻሩም በተፈጥሮ የሚስማሙ አእምሮዎችም አሉ። ለምሳሌ ያህል የስኬታማ መሪዎች ልዩ ችሎታቸው በተፈጥሮ የሚስማሙ አእምሮዎችን ማሰባሰብ መቻላቸው ነው። ይሄ ደግሞ ቀድሞት የሚሰባሰቡበትን ሰዎች አእምሮ ሁኔታ የማወቅ ብቃት ይጠይቃል። ለአንድ ግልጽ ዓላማ ሁለትና ከዚያ በላይ የሆኑ አእምሮች በአንድነት በስምምነት ሲሰሩ ታላቅ አእምሮ ይባላል። ከዚህ በተለየ ደግሞ ከውድቀት የምናገኛቸው ጥቅሞች አሉ። ውድቀት ሰዎችን ከንቱና ራስ ወዳድ ከመሆን እንዲድኑ መራር እውነት ያስተምራቸዋል። አንድ ሰው ያለ ሌላው ትብብር ስኬታማ መሆን እንደማይችል በማስተማር ራስ ወዳድነትን እንዲታገሉት እድል ይሰጣቸዋል። ሌላው ደግሞ ውድቀት የአንድን ሰው አእምሮአዊ፣ አካላዊና መንፈሳዊ ጥንካሬዎችንና ድክመቶችን በመረዳት ድክመቱን እንዲጋፈጥ እድል ይፈጥርለታል። የውድቀት ጥቅም በውድቀት ውስጥ ያለፈ ሰው በማሰላሰልና በጥልቀት ሐሳብ አዳዲስ መንገዶችን እንዲመረምር በር መክፈቱ ነው። ውድቀት አንድን ሰው በራሱ አእምሮ ብቻ ሊደርስበት የማይችለው ውጫዊ የእውቀት ምንጭ እንዳለ እንዲረዳ ያግዘዋል። ውድቀት አንድን የሐሳብና የድርጊት ልማድ በመስበር ሌላ አዲስ አዎንታዊ ልማድ እንዲያዳብር ያደርገዋል። አንድ ሰው ከውድቀት ሊያገኛቸው ከሚችላቸው ጥቅሞች ውስጥ ዋናው ውድቀት አንድን ሰው ወደ አዲስ አስተሳሰብ ልማድ በመሳብ የተለመደውን ስኬታማ ያልሆነውን አጥር ጥሶ እንዲወጣ ያስችለዋል።
ውድቀት ይህንን በማድረግ አንድ ሰው ወደ ሕይወቱ ዓላማ የሚመራው ከሆነ እንደ በረከት ሊቆጥረው ይችላል ማለት ነው። በተጨማሪም ውድቀት በረከቱ የሚረጋገጠው አንድ ሰው ራሱን ከቁስ አካል ጥገና አውጥቶ ወደ መንፈሳዊ ኃይል የተሸጋገረ እንደሆነ ነው። ለዚህ ነው ብዙውን ጊዜ ሰዎች ከባድ አካላዊ ጉዳት ካጋጠማቸው በኋላ ሌላውን ማንነታቸውን እንዳገኙ የሚናገሩት። ለምሳሌ አንድ ሰው እጁን ወይም እግሩን ቢያጣ ቀስ በቀስ አእምሮ ላይ በመደገፍ በአግባቡ ሊጠቀምበት ይችላል። ቁሳዊ ነገሮችን ለምሳሌ ገንዘብን በማጣት ውስጥም የሚገኝ ጥቅም አለ። እርሱም ለአንድ ሰው ቁሳዊ ነገሮች አስተማማኝ እንዳልሆኑና በእርግጠኝነት ሊተማመንበት የሚችለው ብቸኛ ሀብት የሐሳብ ኃይል መሆኑን ሊያስተምረን ይችላል። ግን ደግሞ ውድቀት የአንድን ሰው በራስ መተማመን በመጉዳት ተስፋ ሊያስቆርጠው የሚችለውና ይህ ችግር የሚደርስባቸው በዓላማ ቢስነት ዓለም ውስጥ ለሚባዝኑ ባለደካማ ፍቃድ ሰዎች ብቻ ነው። ጠንካራ ፍቃድና ፍላጎት ያላቸው ሰዎች በተቃራኒው ከተስፋ ከመቁረጥ ይልቅ ውድቀታቸውን ለበጎ ይጠቀሙበታል። ሕይወት ማንንም ከውድቀት ለመከላከል ዋስትና አትገባም። ቢሆንም ከውድቀት የምንነሳበትና የምናተርፍበትን የሐሳብ ችሎታ ግን አልተነሳንም። በዓላማ ቢስነት የማይባዝን ሰው ውድቀት ቢያጋጥመው ምላሹ አዎንታዊ ነው የሚሆነው። ከተስፋ መቁረጥ ይልቅ ተነሳስቶ ይዋጋል፣ በስተመጨረሻም ያሸንፋል። እያንዳንዱ ውድቀት በረከት ነው እያልን አይደለም። ነገር ግን በእያንዳንዱ ውድቀት ውስጥ ከጉዳት የሚስተካከል የጥቅም ዘር አለ። ዘሩ ዳግም አዲስ ሐሳብ፣ አዲስ እቅድ ወይም እውቀት ሊሆን ይችላል። ይህ አይነቱ ግኝት ደግሞ በውድቀት ከሚገኝ የሐሳብ ልማድ ለውጥ ውጪ እምብዛም ላይገኝ ይችላል። እነዚህ የውድቀት ፋይዳዎች ሁሉም ሰው ዘንድ ይደርሳሉ ወይ ካለን፣ ውድቀት ተፈጥሮ ሕጎቿን በአግባቡ አውቀን መጠቀም በረሳን ጊዜ ሁሉ መልሳ የምትናገርበት ዋናው ቋንቋዋ ነው። ሕይወት ማንንም በውድቀት ለማዳን ዋስትና አትሰጥም። ነገር ግን ከውድቀቱ በመነሳት በሁኔታዎች ላይ ቁጥጥር በማድረግና ጥቅም ለማስገኘት ግን በቂ አዎንታዊ ሐሳብ ትለግሰናለች። ይቆየን።